አሰማለሁ። የኖርዌይ የኖቤል ሽልማት ኮሚቴ በ2019 ሽልማቱን ያገኙት የኢትዮጵያ ጠቅላይ ሚኒስትር በትግራይ የሚካሄደውን ደም መፋሰስ ለማስቆም ልዩ ኃላፊነት ነበረባቸው ሲል ገለጸ። መንግስት ምዕራፍ አንድ ያለውን ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስጋቱን ገለጸ። ኢትዮጵያና አሜሪካ ግንኙነታቸውን እንዲያጠናክሩ ማድረግ የሁለቱ ሀገሮች መሪዎች ያለፈው ሳምንት ውይይት መደምደሚያ እንደነበር የውጭ ጉዳይ ሚኒስትር ገለጸ። አንድ የጀርመን ከፍተኛ ፍርድ ቤት የሶሪያ የቀድሞ የጦር ሰራዊት አባል በሰብአዊነት ላይ በፈጸመው ወንጀል የዕድሜ ይፍታህ እስራት በየነበት። ዜናው በዝርዝር። የኖርዌይ የኖቤል ሽልማት ኮሚቴ በ2019 ሽልማቱን ያገኙት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ የሚካሄደውን ደም መፋሰስ ለማስቆም ልዩ ኃላፊነት ነበረባቸው ሲል ገለጸ። የኖርዌይ ኖቤል ኮሚቴ ሰብሳቢ ብሪት ሪስ አንደርሰን ለፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ በሰጡት መግለጫ አብይ አህመድ ጠቅላይ ሚኒስትርና የሰላም ሽልማት አሸናፊ እንደመሆናቸው መጠን ግጭቱን የማስቆምና ለሰላም የበኩላቸውን አስተዋጽኦ የማድረግ ልዩ ኃላፊነት አለባቸው ብለዋል። በአብይ አህመድ መንግስት ታማኝ ኃይሎች በህወሓትና አጋሮቻቸው መካከል በተደረገው ጦርነት በሺዎች የሚቆጠሩ ዜጋዎች ተገድለዋል፣ በሚሊዮን የሚቆጠሩ ከመኖሪያ ቤታቸው ተፈናቅለዋል ሲል አዣንስ ፍራንስ ፕሬስ ዛሬ ባወጣው ዘገባ አትቷል። የኖቤል ሽልማት ኃላፊዋ ራይስ አንደርሰን በትግራይ የሰብአዊ ሁኔታው በጣም አሳሳቢና የሰብአዊ እርዳታው በበቂ ሁኔታ አለመገኘቱ ተቀባይነት የለውም ብለዋል። በትግራይ ያለውን ግጭት ተከትሎ ጠቅላይ ሚኒስትር ዶክተር አብይ ያሸነፉትን የኖቤል ሽልማት እንዲነጠቁ ተደጋጋሚ ጥሪ ቢደረግም በሽልማቱ ሕግ መሰረት ግን የሚቻል አይደለም። የኖርዌይ የኖቤል ሽልማት ኮሚቴ ሽልማቱን ለአብይ ሊሰጥ ሲል ያካሄደው ውይይት ሚስጥራዊ በመሆኑ ከሽልማቱ ጋር በተገናኘ ከተጠቀሱት ምክንያቶች በዘለለ በየትኞቹ ጉዳዮች ላይ አጽንኦት እንደሰጠው መናገር እንደማይቻል ኮሚቴው አስታውቋል። ኢትዮጵያና አሜሪካ ግንኙነታቸውን እንዲያጠናክሩ ማድረግ የሁለቱ ሀገሮች መሪዎች ያለፈው ሳምንት ውይይት መደምደሚያ እንደነበር የውጭ ጉዳይ ሚኒስትር ገለጸ። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ጆ ባይደን ለመጀመሪያ ጊዜ ባደረጉት የስልክ ውይይት በጋራ ጉዳዮች ዙሪያ መወያየታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ተናግረዋል። የአፍሪቃ ህብረት የአፍሪቃ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ለያዙት ዓላማ ይመላለሳሉ ያሉት ዲና ሙፍቲ በመጨረሻ ይዘውት የሚመጡትን የመፍትሄ ሀሳብ መንግስት ይጠብቃል ብለዋል። የድርድር ሀሳብን በተመለከተም የኢትዮጵያን መንግስት አቋም ግልጽ አድርገዋል።
ዋናው ነገር በኢትዮጵያ መንግስት በኩል ያለው position ምንድን ነው? Bigger picture ነው። ትልቅ አገር ኢትዮጵያ የሚባል ሀገር by the way ሁለት ኃይሎች ሲጋጩ በጦርነት እስከ መጨረሻው ይተጋተጋሉ፣ ይደባደባሉ። ምንድን በመጨረሻ ላይ ቁጭ ብሎ መነጋገራቸው አይቀርም። ይሄ ያለ ነገር ነው። ይሄ normal ነው። ዝም ብሎ በጦርነት ብቻ የሚያልቅ ነገር የለም። Basically በኢትዮጵያ መንግስት በኩል ለዚህ ነው ከዚህ ከአንዴም ሁለቴም ከመቀሌ የተወጣበት ጊዜ አለ። ለሰላም ሁልጊዜ ፍላጎት አለው። ሁልጊዜ ሰላም ጥሪ ያደርጋል። እንደዚህ አይነት ነገሮችን ነው positively portray ማድረግ። ይሄ ለምንድን ነው? ለ bigger picture ነው ማየት ያለ።
በሳውዲ አረቢያ በችግር ላይ የሚገኙ ኢትዮጵያውያንን ጉዳይ በተመለከተ አንድ የልዑክ ቡድን በቅርቡ ይጓዛል ያሉት ቃል አቀባዩ የህዳሴ ግድብ የመጀመሪያ ኃይል የማመንጨት ስራም በቅርቡ ይጀምራል ብለዋል።
የግድቡ ጉዳይ ያው እንደሰማችሁት የመጀመሪያ ዙር መብራት የሚያመነጭበት ጊዜ እየተቃረበ ነው ያለው። መቼ ነው ማለት ይከብዳል። ይሄ ማለት ግን ሶስትዮሽ ድርድር ይቆማል ማለት አይደለም። መናገር ይቻላል። ግን ዞሮ ዞሮ reality ነው። መብራቱ እዚህ ነው የሚበራው፣ ውሃው ከዚህ ነው የሚመነጨው። ሁለተኛ ደግሞ ተርባውን መጥቶ ነው የሚሄደው። ሌላ ነገር እኮ አያደርግም። ምንም የሚቀንስበት ነገር የለም። ለሱዳኖች እንደውም ይጨምራል። Celebrate ማድረግ አለባቸው። ወታደራዊ ኃይሉ ዝም ብሎ አብዶ ነው እንጂ ለሱዳን እንደውም ጠቃሚ ነው።
ዘገባውን ያደረሰን የአዲስ አበባ ወኪላችን ሰለሞን ህሙጬ ነው።
መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያ ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስጋቱን ገለጸ። ባልደራስ ይህን የገለጸው የፓርቲው ፕሬዝዳንት እስክንድር ነጋን ጨምሮ በእስር ላይ የነበሩት አራት አመራሮች ከተፈቱ በኋላ ዛሬ ለመጀመሪያ ጊዜ በሰጠው ጋዜጣዊ መግለጫ ነው። ህወሓት አሁንም የሀገሪቱን አንድነት ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል ያለው ባልደራስ መንግስት ዘመቻውን ያቆመበትን ምክንያት በተመለከተ በቂ ምላሽ አልሰጠም ሲል ተችቷል። መንግስት እንደ ባልደራስ ሁሉ ክሳቸው ተቋርጦላቸዋል ያላቸው ስድስት የህወሓት አመራሮች መንግስት እንዲፈቱ መወሰኑን ባልደራስ የህግ የበላይነትን የጣሰ ውሳኔ ሲል ገልጾታል። ዝርዝሩን መጽሔት ይዞታል። ቀደም ሲል በህወሓት ተይዘው የነበሩ የደቡብ ጎንደር ዞን ወረዳዎች መሰረተ ልማት ተቋማት በረጂ ድርጅትና በመንግስት ድጋፍ ወደ መደበኛ ስራቸው እየገቡ እንደሆነ የዞኑ አስተዳደር አስታወቀ። በአማራ ክልል የደቡብ ጎንደር ዞን ምክትል አስተዳዳሪ አቶ ጥላሁን ደጀኔ ዛሬ ለዶይቼ ቬለ እንደተናገሩት ህወሓት ባለፈው ዓመት መጨረሻ አካባቢ በዞኑ በሚገኙ ንፋስ መውጫ፣ ጨጨሆ፣ ክምር ድንጋይ፣ ጉናና እና ሌሎችም ከተሞች ግድያ፣ አስገድዶ መድፈር፣ ዘረፋና በንብረት ላይ ማውደም አድርሷል። ህወሓት በኃይል ከዞኑ ከወጣ በኋላ በህብረተሰቡ፣ በመንግስትና በለጋሽ ድርጅቶች ድጋፍ የወደሙ ተቋማት ስራ እየጀመሩ ነው።
አሁን almost በትምህርትም በጤናም በግብርና ስራዎቻችንም ዙሪያ ላይ በጥሩ መንገድ አገልግሎት እየሰጡ ነው። ከረጂ ድርጅቶችም፣ ከባለሀብቶችም፣ ከበጎ ፈቃድ አገልግሎትም፣ ከመንግስታዊ ካልሆኑ ድርጅቶችም ይነስም ይብዛም ድጋፋቸው ባልተቋረጠ መንገድ ድጋፍ እያደረገ ነው ያለው።
በወቅቱ 70,000 ያህል የዞኑ ህዝብ ለከፋ ችግር ተዳርጎ መቆየቱንም አስታውሰዋል። አሁን ተቋማቱ ስራ ቢጀምሩም በርካታ ያልተሟሉ ግብአቶች በየመስሪያ ቤቱ ስለሚገኙ በውጭ የሚኖረውና የሀገር ውስጥ ባለሀብቶች አሁንም እገዛቸውን እንዲለግሱ ጥሪ አቅርበዋል።
በርካታ ጥረቶች እየተደረጉ ያለበት ቢሆንም፣ መንግስት ካለው አቅም አኳያ ወስዶ የራሱን መልሶ የመገንባት ስራ ያለ ቢሆንም፣ የደረሰው ጉዳት በአጭር ጊዜና በጥቂትና በመንግስት ወጪዎች ብቻ የሚሸፈን ባለመሆኑ በየደረጃው የመንግስትን ጥሪ ተከትለው ወደ ሀገራችን የገቡ የዲያስፖራ አባላት በውጭ ሀገር በዲፕሎማሲው መስክ ጠላትን ለመታገል ያደረጉትን አንድነት በመልሶ ግንባታው በሀገራቸው ውስጥ የደረሰውን ተቋማት መልሶ ለመገንባት የበኩላቸውን ርብርብ ለማድረግ በዚህ አጋጣሚ ጥሪዬንም ጭምር ለማስተላለፍ ፈልጋለሁ።
ዘገባውን ያደረሰን የባህር ዳር ወኪላችን አለምነህ መኮንን ነው። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። አንድ የጀርመን ከፍተኛ ፍርድ ቤት የሶሪያ የቀድሞ ጦር ሰራዊት ኮሎኔል በሰብአዊነት ላይ በፈጸመው ወንጀል የዕድሜ ልክ እስራት ፈረደበት። ጀርመን ኮብሌንስ በተባለው ከተማ የሚገኘው ፍርድ ቤት ዛሬ ይፋ እንዳደረገው አንዋር እር የተባለው የ58 ዓመት ወንጀለኛ በሶሪያ ዋና ከተማ ደማስቆ በሚገኘው አል ካቲብ እስር ቤት ኃላፊ የነበረና ከጎርጎሮሳውያኑ ሚያዝያ 2011 እስከ መስከረም 2012 ባለው ጊዜ ውስጥ ቢያንስ 4000 እስረኞችን በድብደባና በኤሌክትሪክ ንዝረት አሰቃይቷል። ዕድሜ ይፍታ የተወሰነበት የሶሪያ የቀድሞ የጦር ሰራዊት አባል በሲቅየት ሕይወታቸውን ያጡ የ27 ሰዎች ሞት ተጠያቂም እንደሆነ ተመልክቷል። በፍርድ ሂደቱ ተከሳሹ ያሰቃያቸውና በሕይወት የተረፉ 80 ሶሪያውያን ምስክርነት መደመጡም ተዘግቧል። ዕድሜ ይፍታ የተወሰነበት ሶሪያዊ በስደት ወደ ጀርመን መግባቱም ታውቋል። የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ዛሬ ጄኔቫ ስዊዘርላንድ ላይ በሰጠው መግለጫ ብይኑን ታሪካዊ ብሎታል። በጀርመን የሚገኘው የዓለም አቀፉ ሰብአዊ መብት ተሟጋች ድርጅት የአምነስቲ ኢንተርናሽናል ዋና ጸሐፊ በበኩላቸው ፍርዱ በዓለም አቀፍ ሰብአዊ መብት ጥሰት ላይ ለሚደረግ ትግል ታሪካዊ ምልክት ነው ብለውታል። በጀርመንና በሌሎች ሀገራት ተጨማሪ መሰል አይነት ወንጀሎች ሊታደኑ ይገባልም ብለዋል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂዩማን ራይትስ ዎች ዲሞክራሲን የሚያራምዱ ሀገራት አምባገነን ገዢዎች ከሚገኙባቸው ሀገራት ጋር በመተባበር ይሰራሉ ሲል ተቸ። የሰብአዊ መብት ተሟጋቹ ድርጅት ጄኔቫ ላይ ዛሬ ይፋ ባደረገው ዓመታዊ ሪፖርቱ ዲሞክራሲ የሰፈነባቸው ሀገራት ስደትን ለመከላከል፣ ሽብርተኝነትን ለመዋጋት ወይም ዲሞክራሲያዊ መርሆችን ከመጠበቅ ይልቅ መረጋጋትን ለመፍጠር ሲሉ አምባገነን ስርዓቶችን ነው ሲል ገልጿል። ሂውማን ራይትስ ዎች የዩኤስ ፕሬዚዳንት ጆ ባይደን ሀገራቸው በሰብአዊ መብት ላይ የተመሰረተ የውጭ ፖሊሲ እንደምትከተል ቃል ቢገቡም ዩናይትድ ስቴትስ ጦር መሳሪያን ለግብፅና ለሳውዲ አረቢያ መስጠቷን ቀጥላለች ሲል አሜሪካን ከአምባገነን ገዢዎች ጋር የምትሰራ ሲል በምሳሌነት አስቀምጧታል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የኮሮና ወረርሽኝ ስጋትን ተከትሎ የተጣለውን የእንቅስቃሴ ገደብ በመተላለፍ አንድ መጠጥ ይዛችሁ ኑ በሚል በተጠራ ድግስ ላይ መታደማቸውን ካመኑ በኋላ በርካቶች ከኃላፊነታቸው እንዲነሱ እየወተወቱ ነው። ጠቅላይ ሚኒስትሩ ከስልጣናቸው እንዲለቁ የሚጠይቁት የገዛ ራሳቸው ፓርቲ አባላትም መሆናቸው ተነግሯል። በጎርጎሮሳውያኑ 2020 በብሪታንያ ጥብቅ የኮሮና ገደብ ከተጣለ በኋላ ጠቅላይ ሚኒስትር ቦሪስ ጆንሰን ድግሱ ላይ መገኘታቸውን ይቅርታ ቢጠይቁም ሰሚ አላገኙም። ይሁንና የሰዎችን ቁጣ ሰምተው አልፈርድባቸውም ማለታቸው ተሰምቷል። የካቢኔ አባላት ከስልጣን እንዲወርዱ መወትወታቸው በጠቅላይ ሚኒስትር ቦሪስ ጆንሰን ላይ የተጣለው እምነት በመሸርሸሩ ነው ባይ ናቸው። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የኖርዌይ የኖቤል ሽልማት ኮሚቴ በ2019 ሽልማቱን ያገኙት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ የሚካሄደውን ደም መፋሰስ ለማስቆም ልዩ ኃላፊነት ነበረባቸው ሲል ገለጸ። መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስጋቱን ገለጸ። ኢትዮጵያና አሜሪካ ግንኙነታቸውን እንዲያጠናክሩ ማድረግ የሁለቱ ሀገሮች መሪዎች ያለፈው ሳምንት ውይይት መደምደሚያ እንደነበር የውጭ ጉዳይ ሚኒስትር ገለጸ። ዜናው አበቃ።
ለዓለም ዋና ዋና ዜናዎች ጥንቅር አዜብ ታደሰን አመሰግናለሁ።
የዜና መጽሔት።
አድማጮቻችን፣ በመግቢያችን ላይ እንዳስተዋወቅኳችሁ አምስት ርዕሰ ጉዳዮችን በዕለቱ የመጽሔት ዜናችን ወደ እናንተ የምናቀርባቸው ዜናዎቻችን ናቸው። በቀዳሚነት በትግራይ ስለሚፈጸመው የአየር ጥቃትና ስለ ብሔራዊ ውይይቱ የመንግስት አቋምን የተመለከተው ዘገባ ነው የምናስቀድመው። የኢትዮጵያ መንግስት በትግራይ ክልል በሚፈጽማቸው የአየር ድብደባዎች ሰላማዊ ዜጎችን አጥቅቷል በሚል የሚቀርቡበትን ክሶች አስተባብሏል። የመንግስት ኮሚኒኬሽን ኃላፊ ሚኒስትር ለገሰ ቱሉ በተለይ ለዶይቼ ቬለ እንደገለጹት ህወሓት ወደ ትግራይ የሚሄደውን 118 የእርዳታ ቁሳቁስ የጫኑ ተሽከርካሪዎች በአፋር አባላ በኩል እንዳይገቡ አግዷል ሲሉም ከሰዋል። ከእስር የተለቀቁ ፖለቲከኞች በተመለከተ መንግስት በቀጥታ እንደማያወያያቸውና ከእስር ውሳኔው የተላለፈ ሀገር አቀፍ ብሔራዊ ምክክሩ ላይ ተሳታፊ እንዲሆኑ ታስቦ ነው ብሏል። ስዩም ጌቱ ተጨማሪ ዘገባ አለው።
የኢትዮጵያ መንግስት ባለፈው ሳምንት አርብ ከዓመት በላይ በእስር ላይ የነበሩ ፖለቲከኞችን ክስ በማቋረጥ እንዲለቀቁ ያስተላለፈው ውሳኔ በብዙ መልኩ ታይቶ እያወዛገበም እየተሞካሸም ሳምንቱን በሙሉ ዘልቋል። ከእስር የተለቀቁት ፖለቲከኞቹም ስለ ጉዳዩ ምንም የሚያውቁት ነገር እንዳልነበረና ቀጣይ እርምጃው ምን እንደሚሆን እንደማያውቁት ነው የሚያነሱት። ዶችቬሌ መንግስት ለብሔራዊ ውይይቱ ሲባል ከለቀቃቸው ፖለቲከኞች ጋር በቀጣይ እንዴት ሊሰራ ወጥኗል ሲል ጠይቋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ እንደነገሩን ፖለቲከኞቹ በብሔራዊ ምክክር መድረኩ ላይ እንዲሳተፉ መፈታታቸውንና በተናጥል ከመንግስት አሊያም ከገዢው ፓርቲው ጋር የሚያደርጉት ምክክር ግን አለመኖሩን ነው።
ክስ ነው ያቋረጠው። የፈታው ለዳያሎጉ ምቹ የፖለቲካ ሁኔታ እንዲፈጠር ለማድረግ ነው። ለውይይቱም እኮ በር ከፈተ እኮ። የትኛዎቹም በሀገሪቱ ውስጥ የተለየ ሀሳብ አለን የሚሉ በሙሉ ይሳተፋሉ ማለት ነው። በዚህ ውስጥ ገዢ ፓርቲ እንደ አንድ የፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ ራሱ እንትን አድራጊ አይደለም። ስለዚህ አሁን dialogue ኡ የሚሄደው ገለልተኛ በሆነው አካል።
የፖለቲከኞቹ ከእስር መለቀቅ በበርካታ ዓለም አቀፍ ተቋማትና ከዚህ በፊት የኢትዮጵያን መንግስት አካሄድ በሚቃወሙት ሀገራት ጭምር ተሞካሽቷል። ይሁንና መንግስት ለብሔራዊ ውይይቱ ዝግጁ መሆኑን በሚጠቁምበት በአሁኑ ወቅት በሰላማዊ ዜጎች ጭምር ላይ ያነጣጠረ የአየር ጥቃት ተደጋግሞ በትግራይ እንደሚፈጸም በተለያዩ አካላት ይነሳል። ዶክተር ለገሰ ግን በዚህ አይስማሙም።
ውሸት ነው። ይሄ ያው የተለመደ የትህነግ ተጠቃን፣ target ተደረገ፣ civilian ሞቱ ወዘተ የሚለው ነው። መንግስት እንዴት የራሱን ዜጋ target ያደርጋል? ትግራይ ውስጥ ያለው እኮ የራሳችን ዜጋ ነው፣ ኢትዮጵያውያን ናቸው። መንግስት ሲቪል ዜጎችን በፍጹም target አያደርግም። ይሄ ፈጽሞ ውሸት ነው። ሁልጊዜ እነሱ በጦርነት በተለያየ መልኩ ድል ሲሆኑ ትግራይ blocked ሆኗል፣ እርዳታ እህሉ እንዳይደርስ ሆኗል ብሎ ይናገራሉ። መንግስትን ይከሳሉ። ሌሎቹም ወደ 1010 መኪናዎች ሄደው እስካሁን አልተመለሱም። ስለዚህ ግን የሚናገር ነገር የለም። የእነሱን ጦር ነው የሚያመላልሰው፣ የእነሱ military facility ነው የሚያመላልሰው። ኦቻ ይሄን ያውቃል፣ ግን አይናገርም ስለዚህ ጉዳይ። አሁን humanitarian aid የለም፣ ይልቁንም መንግስት civilian ን target አድርጓል ነው የሚለው። ይሄ የተለመደ ፕሮፓጋንዳና መንግስት ላይ አላስፈላጊ ጫና ለመፍጠር የሚደረግ ሙከራ ነው። ይሄ ተቀባይነት የለውም።
የአየር ጥቃቱ ተጠቂ የሆኑ ህጻናት ምስላቸው
ውሸት ነው። Civilian ን target ያደረገ የኢትዮጵያ የአየር ጥቃት የለም ነው እያልኩ ያለው።
መሰል መረጃዎች ሰሞኑን የተሻሻለ የመሰለውን የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር ያለውን ግንኙነት እንደሚጎዳ መንግስት አይሰጋም ወይ ለሚለው ጥያቄም ኃላፊው ሲመልሱ፣
ለምንድን ነው የሚያሻክረው? በተጨባጭ ተግባር እኮ ነው እየሰራን ያለ ነው። ኢትዮጵያ ለ inclusive dialogue ምቹ የፖለቲካ ሁኔታ ለመፍጠር በተጨባጭ ተግባር ነው እየፈታን ያለው እስረኛ። ሁለተኛ ወደ ትግራይ አንገባም ብለናል። የትግራይ ህዝብ የራሱን የጥሞና ጊዜ አይቶ ለራሱ መታገል አለበት። ለዚህ መንግስት ከጎኑ ይቆማል ብለን አስቀምጠናል። ሁለተኛ የእርዳታ እህል በአባላ በኩል በአፋር እንዲገባ የኢትዮጵያ መንግስት በር ከፍቷል። ነገር ግን የአሸባሪ ቡድኖቹ በሩን በተለያየ መንገዶች ዘጉት። ዛሬ ድረስ 118 መኪና የእርዳታ ሰጪ ድርጅቶች ንብረት የሆነው ቆመዋል። እነሱ ስላልከፈቱ ነው የቆመው። መንግስት ግን እንዲሄዱ ፈቅዷል። ይሄም ለምንድን ነው? Narrate ለሚያደርጉት ነው። ይህን ደግሞ የዓለም አቀፉ ማህበረሰብ ያውቃል።
አሁን የኢትዮጵያ መንግስት ወደ ብሔራዊ መግባባት ለመሄድ በጎ ጅማሮን ጀምሯል። ይሁንና አሁንም ድረስ በትግራይ የሚደረግ የአየር ጥቃትን ጨምሮ ጦርነቱ አለመቆማቸው ደግሞ መንግስት ለዚህ ቁርጠኛ አለመሆኑን ያሳያል በሚል የሚያነሱ ወገኖች አሉ። ምንድን ነው ምላሻቸው?
የኢትዮጵያ መንግስት ቁርጠኛ ባይሆን ኖሮ ባለው አቋሙና በአሸናፊነት ስሜቱ እንዲሁም ይሄ አሸባሪ ኃይል በህዝባችን ያደረሰው ያ ሁሉ በደል ሄዶ ብዙ ነገር ባደረገ ነበር። ስለዚህ ከዛ ስሜት ታቅቦ ያኛውም ህዝባችን ነው ብሎ የህዝቡን ሁኔታ ግምት ውስጥ አስገብቶ የአሸባሪ ፍላጎትን ደግሞ ignore አድርጎ ነው ሰራዊቱ ከነሙሉ አቅሙ ከነሙሉ ዝግጁነቱ እንዲቆም ያደረገው። ሁለተኛ እርዳታ ያለምንም ሁኔታ እንዳይቋረጥ በሩን ከፍቷል። በሶስተኛ ደረጃ ብዙ ጥፋት ያጠፉ እነሱም ተባባሪ የነበሩ እስረኞችን እየፈታ ነው። ስለዚህ መሄድ ከሚገባውም በላይ የሄደ ነው የኢትዮጵያ መንግስት።
በቀጣይ ለሚታሰበው ብሔራዊ ውይይት አሁንም መንግስትን እንደሚዋጋ የሚነገርለት ህወሓት ይሳተፍ አይሳተፍ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ህወሓት አሁንም ለዚህ ዝግጁነት ያለው አይመስልም ሲሉ መልሰዋል።
ምንድን ነው መሰለ፣ ይሄ ኃይል ተንኳሽ ነው። ኢትዮጵያ ሰራዊት በደረስክበት ቁም ከተባለ በኋላ አንዳንድ አካባቢዎች ላይ ሄዶ ትንኮሳ እየፈጸመ ነው። ትንኮሳ ሲፈጽም ደግሞ የአካባቢውን ህብረተሰብ ትንኮሳ የሚፈጸምባቸው አካባቢዎችን መንግስት ደህንነታቸውን መጠበቅ አለበት። ስለዚህ ሊተናኮሱ የመጡ ኃይሎችን ይመታል ያለምንም ጥያቄ። በሌላ መልኩ ደግሞ መንግስት ቆም ያለው ቢልም ይሄ ኃይል ሀገርን አደጋ ላይ የሚደቅን ሁኔታ እየፈጸመ ካለ ለቀጣይ ለተለያየ ወረራ የሚንደረደር ካረጋገጠ የትም ሄዶ የት ይመታል። ይሄ ለሀገር ደህንነትና ለህዝቦች አንድነት ሲባል ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የዜና መጽሔታችን ቀጥሏል። አድማጮቻችን፣ በነገራችን ላይ በካሜሩን ያውንዴ እየተካሄደ የሚገኘው 33ኛው የአፍሪካ ዋንጫ የምድብ አንድ ሁለተኛ ጨዋታ በኢትዮጵያና ካሜሩን ብሔራዊ ቡድኖች መካከል እየተካሄደ ነው። አሁን 20ኛ ደቂቃ ላይ ደርሷል። የኢትዮጵያ ብሔራዊ ቡድን በአራተኛው ደቂቃ በዳዋ ሁጤሳ አማካኝነት የመጀመሪያውን ጎል ማስቆጠር ችሏል። ነገር ግን በ4 ደቂቃ ልዩነት በስምንተኛው ደቂቃ ላይ የካሜሩኑ ካርል ቶኮ ኢካምቢ ባስቆጠረው ግብ ካሜሩን ከኢትዮጵያ 1 አቻ በሆነ ውጤት እየሄዱ ነው። ውጤቱን እየተከታተልን ወደ እናንተ የምናደርስ ይሆናል። ወደ ተከታዩ ዘገባችን ስንሻገር በትግራይ ክልል ለወራት ከተቋረጠ መሰረታዊ አገልግሎቶች ጋር ተያይዞ ነዋሪዎች በከፋ ችግር ላይ መሆናቸውን ተናገሩ። በከተሞች የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ ጨምሯል። በልመና የሚተዳደሩ አዛውንቶችና ሴቶችም ተበራክተዋል። ከእርዳታ አቅርቦት መስተጓጎል ጋር በተገናኘ ምክንያት በመጠለያዎች የነበሩ ተፈናቃዮች እየተበተኑ መሆኑም ተገልጿል። በትግራይ ላለፉት 6 ወራት የባንክ፣ የቴሌኮም፣ የምድርና አውሮፕላን መጓጓዣ የተቋረጠ መሆኑንና ሕዝቡ በፋይናንስ ተቋማት ያስቀመጠውን ገንዘብ ሊያገኝ እንዳልቻለ ይገልጻል። መድኃኒትን ጨምሮ ሌሎች የፍጆታ ሸቀጦችም ከሀገር ውስጥም ይሁን ከውጭ እንዳልገባላቸው አስተያየታቸውን ለዶይቼ ቬለ የሰጡ የመቀሌ ከተማ ነዋሪዎች ተናግረዋል። ሚሊዮን ኃይለስላሴ ከመቀሌ ተጨማሪ ሪፖርት አለው።
ላለፉት 14 ወራት ከከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ ጋር በትግራይ እየቀጠለ ያለው ጦርነት ለበርካታ ሕዝብ ስደት፣ ረሃብና ሞት ምክንያት እየሆነ ነው። በተለይም ባለፉት 6 ወራት በመላው ትግራይ ባንኮች በመዘጋታቸው ሕዝቡ ያስቀመጠውን አውጥቶ መጠቀም አልቻለም። ከለጋሽ ድርጅቶች ይሁን መንግስት የሚቀርብለት እርዳታ የለም። መንገዶች በመዘጋታቸው ደግሞ ከየትኛውም አቅጣጫ የሚገባ ሸቀጥ፣ መድኃኒት ይሁን ሌላ ነገር የለም። በመቀለ እንደታዘብነው ካለው አስቸጋሪ ሁኔታ ጋር ተያይዞ የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ ጨምሯል። በልመና የሚተዳደሩ አረጋውያንና ሴቶች ተበራክተዋል። የ15 ዓመቱ ህፃን ሐለፎም በርሀና ሌሎች የዕድሜ እኩዮቹ ከቀያቸው ግጀት አካባቢ ከ3 ወራት በፊት ወደ መቀለ የመጡት የተገኘው ስራ ሰርተው ራሳቸው ለመቻልና ከተረፈም የተቸገሩ ወላጆቻቸው ለማገዝ በሚል እንደነበር አጫውተውኛል። ይሁንና አሁን እነ ሐለፎም ኑሯቸው በጎዳና ሆኗል።
ባዕልና ኢና መፂና ስኢልና ንሰርሕ ኢልና መፂና ካብኡ እዚ ኣለና ቀሪና የለይ ስራሕ ኮይኑ።
ባለው ችግር ምክንያት ከግጭት አካባቢ በራሳችን መጥተን እዚህ ሰርተን ለመኖር ነበር ሀሳባችን። አሁን ላይ ቤት መከራየት ስለማንችል እዚሁ ካስትል አካባቢ ተጠግተን እናድራለን። የሆነ የጉልበት ስራ ካገኘን ብቻ ነው ለምግባችን የሚሆን ብር አግኝተን የምንበላው። ካላገኘን ቀኑን ሙሉ ሳንበላ ልንውል እንችላለን። ለምሳሌ ዛሬ ገበያ አካባቢ ሄደን በሸክም ካገዝነው ሰው 30 ብር አገኘን። ቅናሽ በሆነ ዋጋ ምግብ የምናገኝበት አካባቢ መጥተን ምሳችን እየበላን ነው። ሁሌ ግን ስራ የለም።
30 ንበልዕ ኣለና ምሳሕ ካብኡ ይምበካርና ስራሕ የለ ይሆን።
ከነዚህ ህጻናት በተጨማሪ በጦርነቱ ምክንያት ከተለያዩ አካባቢዎች ተፈናቅለው መቀለ በሚገኙ ከ20 በላይ መጠለያ ጣቢያዎች የነበሩ ተፈናቃዮች አሁን ላይ እርዳታ አጥተው እየተበታተኑ ነው። ለወራት ምንም አይነት ድጋፍ ያላገኙ በከተሞች የሚኖሩ እርዳታ ፈላጊ ዜጎች ህይወታቸው አደጋ ላይ መሆኑ ይገለጻል። በሺዎች ከሚቆጠሩ የምግብ እርዳታ ፈላጊ ዜጎች መካከል ለተወሰኑት ለመድረስ በሚል በየዕለቱ ለ300 የሚሆኑ ሰዎች ቁርስ የሚያቀርቡ በጎ ፈቃደኛ ወጣቶች እንደሚሉት ያልተነገረለት በከተሞች ያለው ረሃብ ለበርካታ ሰዎች ሞት ምክንያት እየሆነ ነው። የበዓልና ለበዓልና የሀገር ውስጥ በጎ አድራጊ ድርጅት አስተባባሪ አማኑኤል ገብረ ጻድቃን በተለይም ተፈናቃዮች በከፍተኛ ችግር ላይ መሆናቸው በመግለጽ የተራቡትን ለማገዝ እየጣሩ መሆኑ ይናገራል።
አብዛኞቹ ተፈናቃዮች ናቸው።